የደከሙ ሰዎችን ጉልበቶችን ማበርታት አለብን። አይዞ እግዚአብሔር ከዚህ ያወጣሃል፣ ነፃ ትድናለህ ብለን ብንል ቤተ ክርስቲያን እኮ ሆስፒታል ናት guys።
አንድ የሚያጨስ ሰው ነበር ማለት ነው። እንደዚህ በጣም puff ያደርጋል ምናምን፣ የነበርኩበት lifestyle ነበር በፊት ኖሮ የነበረው እና አሳዝኖኝ ስለ ክርስቶስ መሰከርኩለት።
አታቀኝም፣ እንዴት ተጠንቀቅ ትለኛለህ? ከሌላው ገብቷቸዋል። አንዳንድ የሚሏችሁ ነገሮች አሉ። ከእንትና ጋር አትሂድ፣ ከእንትና ጋር አትዋል ምናምን። በቀደም ዕለት ለአንድ ልጅ ስመሰክርለት ኧረ ፓስተርዬ ከኔ ጋር አትጠጋ አለኝ። ምን ነው ስለው ከተማ ሁሉ እኮ ያቀኛል አለኝ። በጣም ነው የገረመኝ። ምን ነው ስለው ማንም ጴንጤ እኮ እኔን ሰላም አይለኝም። አባቴ አገልጋይ ነበረ። ባካረኩ ወዲህ ሰው ሁሉ አይቀርበኝም፣ ሸሽተውኛል አለ። እንዴ እኔ እንደውም friend አንተን አልኩት። እንደውም አንተን የኔ friend አንተን፣ አብረን እንውላለን፣ አብረን እናድራለን። It's fine። ለምንድን ነው ብትሉ ጌታ ኢየሱስ አቅሙ የሚታየው ባረጁ ሰዎች አይደለም፣ በወጣቶች ላይ ነው። እዚህ ጋር እንደ መልእክት አስቀምጠነው እንድናልፍ ማለት ነው። ማለት practical እናድርገው። Like ካሌቤ እያጨሰ ይህ ሁሉ ነገር እየመጣ እሱ ሲፈልግ በቃ እሱ ይፈልግ። እሺ፣ ሁልጊዜ የተጨነቀ ሰው የታመመ ሰው መድኃኒት ፈላጊ አይደለ? ነገር ግን እናንተ አንቺ ስላለፍሽበት እኮ ነው የተቀበልሽው። እዚህ ጋር 430 ሰው እየሰማን ነው። ጥያቄው ወጣቱ አያጨስም ኃጢአቱ ሳይገባም አይደለም። ይህ obvious እኮ ነው። የኔ ትልቁ headache ግን ቅዱስ ነን የሚሉ ሰዎች እንዳንቺ መጸለይ ከቻሉ ትውልድ ይድናል። ይሄ ነው point ኡ። አሁን ልክ እና እሱ እንደ ማለት ልክ ለሱ የሆነ አጋንንት እንደማባረር ነው። እናንተ ጋር ይደውልላችኋል። እናንተ you are keep praying አይደለም ትጸልያላችሁ። ገብቶሻል። እየጸለያችሁ እሱ welcome ስላላችሁት እኮ ነው የደወለው። መሲ አስበሽዋል? ፊትሽን ብታጨማትሪ ይሄ ኃጢአተኛ ምናምን ብትይ ማለት ነው። አገኘሽኝ። በሚሰራው ኃጢአት ላይ አስተያየት ብትሰጪው ኖሮ አይመጣም ነበረ በፍጹም። ነገር ግን እዚህ ጋር የተከፈተ ልብና የተከፈተ ሰው ስላለ at any time ሲጨንቀው ይሄው የሚጠቅም እኮ ሆኗል መስዋ። አሁን የኛ ልጆች Europe for Jesus እንዳለ ያሉት ልጆች ሁሉ ይኸው ናኦዴም እዚህ ጋር አለ፣ ፖልዬም ናትዬም አለ። አሁን ይህንን system church እኮ ነው መቀየር ያለብን። ቅድም እንደውም I think ናኦዴ አንድ ቆሮንቶስ 8 ላይ የጠቀሰው ጥቅስ አለ። ምንድን ያልከው? አንድ የዳኑትን አይተዋቸውም የሚለው የሆነ ጥቅስ ጠቅሰሃል አይደል?
እግዚአብሔርን የሚወድ ሰው በእግዚአብሔር ዘንድ የታወቀ ነው።
የታወቀ ነው። So ይሄንን የጌታ ልብ፣ ላልዳኑ ያለውን ልብ፣ ለደከሙ ሰዎች ያለውን ልብ ሊኖረን ይገባል። አሁን እኛ የምናሳበው ወጣቱ አይጠቅምም፣ ወጣቱ ኃጢአት ውስጥ ነው ያለው፣ ወጣቱ ተበላሸ። በቀደም ፖርትላንድ ላይ በጣም እያለቀስኩ ነበር የነበረው። እኛ ምንወልድ እናንተንም ጭምር ማለት ነው። Europe ውስጥና አሜሪካ ውስጥ ያሉ፣ North American ውስጥ ያሉ ልጆች ሲወለዱ ለሰይጣን ልንገብር ነው ወይ የምንወልደው? Fair እኮ አይደለም። አሁን church ውስጥ አይታችሁ ከሆነ የአሜሪካን ውስጥ ያሉ ቸርቾች ፓስተር የሚያስመጡት እኮ ከኢትዮጵያ ነው። Sorry to say this, I'm not sorry, I'm not ask you sorry, I have to tell the truth። እውነት የሚመጣው ፓስተር ከኢትዮጵያ ነው። ልጆች እኮ እዚህ አሉ። ወጣቱ እናንተ አትመሩም ወይ church? እዚህ ያለውን ከምንገብረው invest ብናደርግ ትውልድ አናድንም ወይ? እንደዚህ ብንይዛቸው። የኔ ጥያቄ አሁን ሴት ልጅ አለኝ ቲሚራ፣ ብታጨስ ብትጠጣ የሆነ ነገሩ ስትሆን እዚህ ጋር መጥቻ አወራለሁ አላወራትም። ሌሎች ወጣቶች ግን ሲሰሩ መተን እናወራለን። ቤተ ክርስቲያን ውስጥ የፓስተሩ ልጅ ሲያጨስና ሲጠጣ የፈለገበት ቦታ ሲሆን አያወራም። ሌላ ወጣት ግን ሲጠጣ ካየ መጥቶ expose ያደርገዋል። አገኛችሁ? አሁን እንዴት ነው ሊድን የሚችለው ታዲያ? How we can save? ልናድን አንችልም ትውልዱን። ልናድን የምንችለው ምንድን ነው? ደከምን የሚሉ ወጣቶች ብቻ ሳይሆን እያወቅን intentionally አጭሶ መጥቶ አይዞ እኔ ጸልይላለሁ አንተ ተኛ ማለት ይህ በእውነት መስዬ እግዚአብሔር ዘመንሽን ይባርከው። እርግጠኛ ነኝ ካሌቤ ደግሞ ለሌላ እንደዚህ ያደርጋል። ናኦድ ለሌላ እንዲህ ያደርጋል። ገብቷቸዋል። ፖልዬ እንደዛ ያደርጋል። እንደዚህ እያለን የደከሙ ሰዎችን ጉልበቶችን ማበርታት አለብን። አይዞ እግዚአብሔር ከዚህ ያወጣሃል፣ ነፃ ትድናለህ ብለን ብንል ቤተ ክርስቲያን እኮ ሆስፒታል ናት guys። ሁሌ የምለው ነገር አለ። አንድ ሰው ሱፍ ለብሶ፣ ሙሉ ልብስ ለብሶ፣ የመጨረሻ አሪፍ ልብስ ለብሶ ሆስፒታል ቢሄድ ምንድን ነው ይባላል? ከሚስቱ ጋር ቬሎ ለብሳ ለቋል ወይ ነው የሚባለው? እሺ ቆይ፣ ቡጭቅጭቅ ያለ የቆሰለ ሰው ደግሞ vacation ቢሄድ አይሄድም አይደል? ቤተ ክርስቲያን ውስጥ ሲመጣ እኮ ያበደ ሰው፣ የደከመ ሰው እኮ normal እኮ ነው። I mean normal ነው እኮ፣ በጣም normal። ጌታን የት ልሂድ? እሺ በጣም ከህይወቴ ከደከመ the only place እኮ መሄድ ያለብኝ surprise መሆን የለበትም። ኃጢአተኞች ቤተ ክርስቲያን ሲመጡ surprise ሊያደርገን አይገባም። ኢየሱስ እኮ ራርቶላቸዋል። ዮሐንስ 6 ላይ ወደ ምድረ በዳ እኮ መጥተዋል ኢየሱስን ለመስማት። አብረውኝ ውለዋልና የሚበሉትን ስጧቸው አለ። ኢየሱስ ስለተቀበሉት አይደለም፣ አብረውት ስለዋሉ ምግብ መብላት አለባቸው። ክብር ለኢየሱስ ይሁን። ጌታ this much እኮ ይራራል። እንኳን አብረኸው ኖሮ ማለት ነው። ውለህ ትበላታለህ። He is kind። ጌታ ቸር ነው። So በጣም እዚህ ጋር ያሉ ወጣቶችም አሁን እናንተንም ደም ወጣት ወጣት እላለሁ እንዲህ በጣም ቀንድ ያበቀለውላ። So anyways ግን አሁን እዚህ ጋር ያላችሁ ልጆች ማለት ነው ጌታን በምን ትክሱታላችሁ? Point ኡ ይሄ ነው። እኔ በጣም የማስጠነቅቃችሁ በሃይማኖት እናንተም እንዳትጠለፉ ጥንቃቄ ማድረግ አለባችሁ። አሁን church አጥቢያ ውስጥ ስንገባ ያን system እንይዝና እንረሳዋለን ኬት እንደወጣን፣ ጌታ እንዴት እንደራራልን። ካሌቤ እዚህ የመሰከረልን ትዝ ይላችኋል። አንዴ ሊመሰክር ሄዶ ፓፕ ሄዶ ስቦ የመጣ እሱን ንገረን። ሄዶ መስክሮለት መጣ። ንገረን ንገረን። የጌታ ኮች አቅምን ማወቅ በሚለው ማለት።
Yeah፣ መጀመሪያ እቺ ልበልና ከዛ ከእንትኑ ጋር እሄዳለሁ፣ መሰክርላቸዋለሁ። ማለት እውነት ነው፣ አቅም ሳይኖረን አንዳንዴ አንዳንድ ቦታ ላይ ባንሳፈጥ ጥሩ ነው። አቅም ያስፈልጋል ማለት ነው። እና እኔ ማለት በጣም የሚገርመው እንትን አለኝ፣ እምነት አለኝ። በጣም እግዚአብሔር የሆነ የሰጠኝ ጸጋ ምንድን ነው? እምነት ሰጥቶኛል። እና ለምሳሌ አንድ ምንም እግዚአብሔርን የማያውቅ ሰው ልጸልይልና መንፈስ ቅዱስን feel ታደርገዋለህ፣ ይነካል አሁን ብዬ እጸልይለታለሁ። ያኔ እኮ እግዚአብሔር ቃሉ እውቀቱ ምንም የለኝም፣ አዲስ ነኝ። እንደውም አዲስ መጥቼ ታውቃላችሁ፣ አዲስ ሰው ጌታን ሲያገኝ ፍቅሩ ያያችሁትን እቀፉ እቀፉ ነው የሚያስብላችሁ። በቃ ያያችሁት ሁሉ የሚወዳችሁ ይመስላችሁ ምናምን ብቻ ደስ የሚል ስሜት አለው። እና በዛ አይነት እንትን ውስጥ ነው አንድ የሚያጨስ ሰው ነበር ማለት ነው። እንደዚህ በጣም puff ያደርጋል ምናምን፣ የነበርኩበት lifestyle ነበር በፊት ኖሮ የነበረው። እና አሳዝኖኝ ስለ ክርስቶስ መሰከርኩለት። እና atheist ነው፣ ምንም እግዚአብሔር ነገር አያምንም ማለት ነው። እና እኔም በአቅሜ በቃ እኔ ፍላጎቴ ምንድነው? በቃ የቀመስኩትን እንዲቀምሰው ነው፣ ምንም ይሁን ምንም ማለት ነው። ሀሳቤ እሱ ነው፣ motive ኤ እሱ ነው ማለት ነው። እና ነገርኩት፣ ስለ ኢየሱስ ነገርኩትኝ፣ አስረዳሁት። እሱ ጭራሽ ለእግዚአብሔር አያምንም። እግዚአብሔር ቢኖር ለምን እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል ብሎ በቃ በጣም እንትን ይለኝ ይሞክራል። እኔም በጣም የሚገርመው ግን በእኔ ውስጥ መንፈስ ቅዱስ ሆኖ አንዳንድ ነገሮች በጣም አስተምሮታል፣ ተናግሮታል ማለት ነው። እና ከዛ ምን አልኩት፣ እስቲ የሆነ ጊዜ ናና እንገናኝና ሻይ ቡና እያለን pray ላድርግልህ ምናምን ነገር አልኩትኝ። ከዛ እሺ አለ። ተቀጣጠርን፣ pray ላረግለት ሄደን ለካ ኢናው እንትን ብሏል፣ ሰብስቦ ምናምን የሚጠበረረውን የሚያስፈልገውን ነገሮች ምናምን ይዞ ነው የመጣው ማለት ነው። እኔ just ሊለወጥ ሊጸልይለት ምናምን ነው የመሰለኝ፣ እኔ አላቅም። ጸልዬ ምናምን በቃ እግዚአብሔር አለ ምናምን ብዬ ሄድኩላችሁ። ግን young ነኝ፣ በእንትኑም ራሱ በጣም young ነኝ በመንፈሳዊ ህይወት ማለት። እና ጸለይኩኝ ምናምን፣ በቃ ጌታ እንትን ይላል ምናምን ብለን የሚጠጣ ነገር ያዝን። Normal ቡና ምናምን ነገር ጠጣን። ከዛ ቁጭ ብለን ስለ ኢየሱስ መናገር ጀመርኩ ማለት ነው። እና ያዳምጠኛል። ጥያቄው እንዳለ እመልስለታለሁ። የሆነ ዝም ብሎ ጥያቄ ይመጣል፣ እመልስለታለሁ። ማልመልሰው እየመሰለው ግን ይመለስለታል ጥያቄው ማለት። በል እንግዲህ አሁን ምን አለኝ፣ እንዴት ነበር ታሪኩ? ትንሽ ስለቆየ ረስቼዋለሁ። Yeah፣ እንትኑን የሚጨሰውን ይዟል ማለት ነው። ስሙን መጥራት ስላልፈለግኩ ነው። እዚህ ያው ያቺ ነገር ስትጨስ normal አታደርግም ማለት ነው። እና እሷን ነገር ይዛታል እና ሊያጨስ ሆነ ፊት ለፊቴ። እንዴ ምንድን ነው እንትን የምትለው አልኩትኝ። ልጸልይ ላለ እንዴ ለምን ይሄን ነገር ይዘህ መጣ? ከዛ ይሄ ማጨስ አለብኝ ምናምን ነገር አለ። እንደዛ ካልክ እሺ እንትን እንበል አልኩትኝ። በአንድ ነገር እናስይዝ፣ እጸልይልሃለሁ። አንተ እግዚአብሔር የለም ነው የምትለው። ጸልዬልህ መንፈስ ቅዱስ ከነካህ፣ እግዚአብሔር ከነካ አታጨስም አልኩት ማለት። ከዛ ኧረ ምንም አልመሰለው። Okay ምን ይሁን እሺ እስቲ አሳየኝ ምናምን ነገር ነው። ከዛ እንደዛ ተነጋገርን። እሺ አለ። መጀመሪያ ስለ እግዚአብሔር ቃል ነገርኩትኝ። አንዳንድ የገባኝ ነገሮችን ክርስቶስ ማን እንደሆነ አሳየው ነገርኩትኝ ምናምን። ጸልይ ላልኩና መጸለይ ጀመርኩ ማለት ነው። እና ስጸልይ አልዋሻችሁም የሚገርም ኃይል ነበር በጣም። እና ምን ተረዳው፣ ትንሽ ሆናችሁ ትልቅ ሆናችሁ አንዲት ነገር ብቻ እወቁ፣ በክርስቶስ አማካኝነት ጸሎታችሁ እንደሚሰማ፣ ኢየሱስ ክርስቶስ መንገዱ ብቻ እንደሆነ እወቁ፣ ጸሎታችሁ ይሰማል። እና ጌታ እንደሆንክ አምላክ እንደሆንክ አሁን አሳየው ለዚህ ሰው አልኩኝ። መጸለይ ጀመርኩ ማለት እጄን ልቡ ላይ ጭኜ እና በልሳን መጸለይ ጀመርኩ ምናምን። በጣም የሚገርም ኃይል ነበር እውነት ለመናገር። እና እኔንም ራሱ የሆነ አንዳንዴ የእግዚአብሔር መንፈስ ልብ ካላችሁት በተለይ እንደዚህ encounter ሲነካችሁ መጀመሪያ ላይ ትዳፈሩና በጣም ፈልጋሉ ምናምን ትሉና ግን ሲነካችሁ ያስፈራችኋል። የሆነ ወይኔ ለካ እንደዚህ ነው እንዲህ መንፈሱ ያስብላችኋል። እና በጣም በጸለይ ቁጥር እንደዛ የሆነብኝ መምጣት ጀመር፣ መፍራት እየጀመርኩ መምጣት ጀመርኩና ቶሎ ብዬ ተውኩት ነገር ማለት። እና ደነገጠ። እሱም ራሱ እግዚአብሔር የምር እንዳለ አመነ፣ አመንኩ አለ ማለት የሆነ ነክቶታል። ተነክቻለሁ ነገር አለ። የመንፈስ ቅዱስ ምልክት እንደሰጠው ልቡ ላይ የሆነ ነገር እንትን እንዳለው ነገረኝ ማለት። ስጸልይ፣ አብረን ስንጸልይ በጣም ገረመኝ። በቃ እንዴት ደስ እንዳለኝ ልነግራችሁ አልችልም። ማለት ያ የመጀመሪያ ጊዜ ነው ጸልዬ እንደዚህ ሰው ላይ happen ያደረገው ያ። እና በጣም ደስ አለኝ። ማለት አንደኛ ደስ ያለኝ ትንሽም ብሆን ብዙ እውቀቱን ባይኖረኝ ጸልዬ ኢየሱስ ሳይንቀኝ መገኘቱ ደስ አለኝ። በቃ ለካ በየትኛውም ነገር ውስጥ እንዲህ ኢየሱስ እኮ እንኳን ለእንትና ለአጋር ራሱ እኮ ሰምቷታል እኮ፣ ተገልጦላታል። በጣም የሚገርመው እኮ እሱ እኮ ነው። Yeah፣ እና ለአሕዛቦችም ራሱ Christ ይገለጣል፣ ይረዳል። እና በቃ የምር አንተን ጠርቶ ማን አፈረ የሚል መዝሙር አለ። እንደውም ተማምኖብህ ማን ከሰረ። የምር ክርስቶስን ጠርቶ ያፈረ የለም። አላሳፈረኝም ያስብላል እኮ normal። እንዲህ ጸልዬ ባትመጣስ ባይነካውስ ልጁን ያስብላል። ግን አላሳፈረኝም። ጸልዬ መተመጣ ያ ነገር ደስ አለኝ። ግን የሚያስጠላው ደግሞ ትንሽ ምንድን ነው፣ እኔም ያው ጥፋትም ብዬ እንትን የምለው ልጁ የተስማማንበትን ነገር ሰበረ እና አረ bro እንትን ማለት አለብኝ ምናምን ምናምን ነገር እና ፊት ለፊቴ መጠብረር ጀመረ፣ ማጨስ ጀመረ። ክው ነው ያልኩት። እኔ ያኔ አዲስ ነኝ፣ የሆነ ገብቷችኋል፣ የሆነ 7 ወር ምናምን ቢሆነኝ ነው። እና ያሳፍራል በአንድ በኩል፣ ግን ይህንን ታሪክ ያስተካክለው ደስ የሚል ታሪክ ደግሞ አለ። እሱን አጫውታችኋለሁ፣ የ fitness ኡን ካስታወስት ፓስተር። ከዛ እንትን እያለን
ካሌቤ ነው አቁሞ በቃ ቆይ አታወራው። So ሁለት ነገር ማውራት ፈልጌ ነው። አንደኛ ወንጌል በደከምንበት እግዚአብሔር እኛም በረዳንበት መንገድ ሌሎችን መርዳት አለብን። ስንረዳቸው ግን አቅማችንን ማወቅ አለብን ለማለት ነው። Okay፣ አንዳንዴ ምንድን ነው የምንሆነው? የወጣንበት ሱሶች አሉ አይደለ? ተይዘንበት የነበረው ነገር so ከተያዝን በኋላ okay እናዝናለን አይደል? ለምሳሌ አንድ ሰው እያጨሰ ምናምን ምናምን ብትሉት ገና ፊቱን አይታችሁ ይገባችኋል። ገና ማለት ነው። ጥያቄው ምንድን ነው? ልትመሰክሩለት ሄዳችሁ እንዳይመሰክርላችሁ ጥንቃቄ ማድረግ ነው። እስከ ምን ድረስ ነው እኔ የተለወጥኩት? ገብቷችኋል? እስከ ምንድን ነው የተለወጥኩት? I mean, let's be honest። ካሊቤን አውራ ያልኩት የነበረው እሱ ነው፣ ግን እንድታወራው አልፈልግም። ምክንያቱም spirit disturb የሚያደርግ ከሆነ you don't have to do that, okay? So የሚጎተተን ከሆነ አንዳንዴ በጣም ወጣቶች ላይ የምናየው በጣም ክፍተት ነው አይደል? አንበሳ አንበሳ እንጫወታለን አይደል? Like ሃሌሉያ ኢየሱስ ጌታ ነው፣ በልሳን ተናግሬያለሁ ምናምን ነገር። Bro, calm down, like, okay, I got it፣ ግን still ገብቶሃል። ወንድ ልጅን ለማስደነቅ ከፈለግ ጎኑን መንካት እኮ ነው። ለምን እንደው ታውቃላችሁ? ስለወጣ ነው። አንድ ወጥቶ የለ እና ክፍተት አለብን አይደል? እዛ ጋር የወጣው አካል ሲመጣብን እኮ ክፍተት አለብን። ለዚህ እኮ ነው መጽሐፍ አይደለ ወንድሞች በጣም ደካማ የሆንበት part አለን። እቺ part እዚህ ጋር ከተነካን በጣም ከባድ ነው part ኣችን። ይገባቸዋል አማርኛ አይደለ? እዚህ ጋር ክፍተት አለ፣ መጠንቀቅ አለብን። እሱ ነገር ከመጣ ወዲያው ይዘን ማስገባት እንፈልጋለን። አገኘኝ so we have a weakness፣ እነሱም ደግሞ ብርድ ብርድ ይላቸዋል። So በጣም መጠንቀቅ አለብን ማለት ነው። እና የደከምንበት ቦታ ሄደን ሰዎችን ለማዳን ስንል እንዳንገባ አደለ? So በጣም ግን at the same time ቅድም ያነሳውበት part ምንድን ነው? ትዝ ይላችኋል። ቤተ ክርስቲያን ውስጥ ስንገባ religion ያስተምሩናል። What is the religion? ሁልጊዜ የሚነገረን ነገር ተጠንቀቅ፣ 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 ተጠንቀቅ። ከዛ በኋላ አንድ ሰው ደካማ ካገኛችሁ አገልግሎትን እንዳይመታብህ ህይወትን በጣም ተጠንቀቀው፣ እሱ ሰውዬ እኮ ኃጢአት ይሰራና። Bro፣ እኔን ታቀኛለህ ወይ? አታቀኝም። እንዴት ተጠንቀቅ ትለኛለህ? ከሌላው ገብቷቸዋል። አንዳንድ የሚሏችሁ ነገሮች አሉ። ከእንትና ጋር አትሂድ፣ ከእንትና ጋር አትዋል ምናምን። በቀደም ዕለት ለአንድ ልጅ ስመሰክርለት ኧረ ፓስተርዬ ከኔ ጋር አትጠጋ አለኝ። ምን ነው ስለው ከተማ ሁሉ እኮ ያቀኛል አለኝ። በጣም ነው የገረመኝ። ምን ነው ስለው ማንም ጴንጤ እኮ እኔን ሰላም አይለኝም አለ። አባቴ አገልጋይ ነበረ። ባካረኩ ወዲህ ሰው ሁሉ አይቀርበኝም፣ ሸሽተውኛል አለ። እንዴ እኔ እንደውም friend አንተን አልኩት። እንደውም አንተን የኔ friend አንተን፣ አብረን እንውላለን፣ አብረን እናድራለን። It's fine። ለምንድን ነው ብትሉ ጌታ ኢየሱስ አቅሙ የሚታየው ባረጁ ሰዎች አይደለም፣ በወጣቶች ላይ ነው። ጸጋው መለወጥ ይችላል። You know what I mean? So ሁለቱን ነገር balance እናደርግ። እኛን እግዚአብሔር ከተሸከመን ሌሎችን መሸከም ግድ ነው። አጥቢያ ቤተ ክርስቲያኑ ስትገቡ ግን እናንተ ወጣቶች እንዳትዋጡ ተጠንቀቁ። በጴንጤዎች ቋንቋ ገብቷችኋል። ይሄ መፍራትና ጠቢብ መሆን በጣም ይለያያል። ከፈራችሁ ትወድቃላችሁ። በጥበብ ከተመላችሁ ግን ታመልጣላችሁ። So ሁለቱም ግን አካሄዱ ሁሌ ነው ምለው፣ ጥበብም መጠንቀቅም አንዳንዴ መልካቸው አንድ ነው። ኧረ አንዳንድ ሰው በጣም ሲፈራ የተጠነቀቀ ይመስላል፣ ደንግጦ ነው። ኧረ ምናምን ምስክር ልትመሰክሩ ስትሄዱ በጥበብ እንመስክር የሚሉ ሰዎች አላጋጥም። በጥበብ በጣም በማስተዋል ምናምን ፈርቶ ነው እኮ አይደል? ጥበብ ማለት መፍራት አይደለም፣ የምትናገረውን ማወቅ ማለት ነው። መቼ እንደምትናገር ማወቅ ማለት ነው። እንዴትና በምን ሁኔታ ማስረዳት እንዳለብህ ማወቅ ነው። እንደውም የዛሬ ትምህርታችን በሚገርማችሁ ሁኔታ ስለ እግዚአብሔር ጥበብ ላወራ ነበር እና ባለፈው ሳምንት እዚህ ላችኋል የተማርነው ስለ ዮሴፍ wisdom ነበር የተማርነው አይደል? የዮሴፍ ጥበብ ምን ነበረ? የዮሴፍ ጥበብ prime minister ያደረገበት በጣም dynamic ነገር ምንድን ነው ብለናል። ትዝ ይላችሁ እንደሆነ ከአምላክ የተካፈለው ጥበብ ነው አደለ? ዕብራዊ ሆኖ ከብት ጠባቂ ሆኖ ግብፅ ውስጥ ገብቶ በፍጹም prime minister መሆን አይችልም። ለምንድን ነው? እነዚህ ዕብራውያን ምግብ እንኳን አይበሉም ከግብፃውያን ጋር፣ ምግብ ነው የምላችሁ። So ነገር ግን የተገለጠበት ጥበብ ወስዶ ገዢ አድርጎታል በሚናቅበት ምድር ላይ። ስሙኝ በደንብ አድርጋችሁ። ዮሴፍን ጥበበኛ ያስባለው ግን ህልም መተርጎሙ አይደለም፣ በፍጹም አይደለም። የዮሴፍ ጥበብ ረሃቡንም ጥጋቡንም manage የሚያደርግበት ስሜቱን ስለተቆጣጠረ ጭምር እንጂ። እግዚአብሔር ቢፈቅድ ሰኞ ዕለት አንድ ነገር እንማራለን። የእግዚአብሔር ጥበብ ምንድን ነው የሚለው፣ what is the wisdom of God? የእግዚአብሔር ጥበብ ምንድን? በጣም ብዙ ሰዎች አያስተውልም። ጥበብ ብለን ስንል ይሄ የንግግር ክህሎት ይመስላቸዋል።
Wisdom የንግግር ክህሎት አይደለም። አሁን እምላችሁ እንዴት እግዚአብሔር ነፃ እንዳወጣችሁ አይታችሁ የወደቀን ሰው፣ ከናንተ አቅም በላይ የሆነውን ሰው እንዴት ነው manage ማድረግ የሚቻለው? እንዴት ነው መያዝ የሚቻለው? I wish ቤት church ውስጥ ሆኖ ባወራሁት ይህንን ነገር። ብዙ ጊዜ በጣም በህይወታቸው ከደከሙ ሰዎች ጋር walk ስናደርግ wise ካልሆንን፣ ስሙ፣ የሚሰሩትን ነገር ላለመስራት ብቻ አይደለም የምንጠነቀቀው፣ የነሱን spirit ም impart እንዳናደርግ ነው መጠንቀቅ ያለብን። So wisdom ከሌለን እኛ የሚመስለን ሰዎቹ የሚያጨሱትን አላጨስም፣ የሚያጠፉትን ጥፋት አላጠፋም፣ ስለዚህ I'm fine ማለት አይደለም። Even environment ራሱ challenge ያደርጋቸዋል። የሚገርማችሁ ነገር so wisdom ግን ምንድን ነው የሚያደርገው? የመጀመሪያ ነገር ራሱ የሚቆጣጠረው ልብ ውስጥ ያለውን በብርሃን የተሞላውን የእግዚአብሔርን ቃል እሱን ያሰላስላል ከሌላ ሰው ጋር እየዋለ። You know what I'm saying? አባባሌ ገብቷችኋል? ሰውየው አለ እኮ። አንዳንዴ ኃጢአቱን ስለሰራን ብቻ ይመስለናል ምንወድቀው። ትልቅ ውድቀት የሚመጣው በዛ atmosphere መያዝ በራሱ። እዛ ጋር ላትወድቁ ትችላላችሁ። ስትወጡ ግን ትወድቃላችሁ። Look፣ አሁን ቅድም ናኦድ ያለውን ነገር ሰምታችኋል። ቅድም ናኦድ ያለውን ልጁ የሚያጨሰውን ነገር እንዳይጠይቀው ምንድን ነው ያለው? ምናልባት ጌታን ሊጠራጠርብኝ ይችላል ብሎ ነው ዝም ያለው ናኦድ። ግን ሐሳቡ ምን ብሎበታል? Already ሰጥቶታል እኮ። ስለዚህ ሄዶ ጎግል አደረገ ማለት ነው። You see how እንዴት influence እንደምን ሊያጨስ ነው እያልኳችሁ አይደለም፣ ግን የምትውሉበት አዋዋል ማስደረግ ብቻ ሳይሆን የአስተሳሰብ ማንነታችሁን ቀይሮት ይወስደዋል። Are you with me, guys? ብዙ ጊዜ ጴንጤ ስለሆንን የምንጠብቀው እግራችንን እንጂ ልባችንን አይደለም። ለምን? Culture ኣችን ምን የሚል ነው? አንተ ከእንትና ጋር ለምን ዋልክ ቢሉኝ ሰው ምን ይለኛል ነው የምንለው። ውስጣችን እኮ already ተበላሽቶ ነው የተለየ ነው ከሰውየው። አሜን። እዚሁ let's be practical። የእውነት የእውነት ወጣቶች ሆናችሁ ማለት ነው፣ የሆነ ቦታ ሄዳችሁ ቀንታችሁ ምራቃችሁን ውጣችሁ አልመጣችሁ አታውቁ? አረ ወይኔ ብላችሁ አታውቁ? ግን እኮ እዛ ጋር ወንጌል ስለመሰከራችሁ ሰዎቹ ስለማያውቋችሁ ላታደርጉ ትችላላችሁ። እመኑኝ፣ ፕሮግራም ግን ተጨምሮባችሁ ትመለሳላችሁ። አገኛችሁ? ስትወጡት ላይለቃችሁ ከባድ መጥፎ ህልሞች እያያችሁ ልታድሩ ትችላላችሁ። ስለዚህ ለኢያሱ ምንድን ያለው? ህጉን በቀንና በሌሊት አስበው የተባለው፣ ስሙኝ በደንብ አድርጋችሁ፣ አስተሳሰብ ላይ ሲሰራ አካሄድህ ይስተካከላል ማለት ነው። አሁን እኛ ምንድን ነው የምናደርገው? በልባችን back እያደረግን በእግራችን ግን አለን። የብዙ ሰዎች ችግር ነው የምላችሁ። እዚህ ጋር ነው ችግሩ። አንደኛው ድንቅ wisdom፣ ስሙኝ በደንብ አድርጋችሁ፣ ድንቅ wisdom ንግግርን ማስተካከል ሳይሆን አስተሳሰብን ማስተካከል። የአስተሳሰባችን ውጤቶች ነን ሁላችንም። ሐሳብህን ካልገራ እግርህን መግራት አትችልም። ሐሳብ በጣም ጥንቃቄ የሚፈልገው አዋልህንም ጭምር ነው ማለት ነው አይደል? አይገርምም? እስኪ አንድ ሰው አንብብልኝ ኢያሱ ምዕራፍ 1 ላይ።
አልተውህም፣ ለአባቶቻቸው እሰጣቸዋለሁ ብዬ የማልኩላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ነገር ግን ጽና፣ እጅግም በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ትጠብቅና ታደርገውም በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። የዚህን ጊዜም መንገድህ ይቀናልሃል፣ ይከናወንልሃል።
የዛን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል። ይኸው ስሙ የሚለውን ነገር።
በምትሄድበትም ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩምን?
እሺ ልድገመው። ነገር ግን ጽና፣ እጅግም በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ፣ ጠብቀህ አድርገውም፣ በምትሄድበትም እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ከዛ ስሙ፣ ነገር ግን ቁጥር 8 የተጻፈበትን ትጠብቅና ታደርገው ዘንድ በቀንም በሌሊትም አስበው። ማድረግ ከፈለግክ አስበው ነው እያለ ያለ። ሰማችሁ? ማድረግ ትፈልጋለህ ህጉን። ምክንያቱም ከላይ ጀምሮ ምንድን ነው ያለው? በርታ፣ አይዞ፣ ጽና። ከዛ በኋላ ምን አለ? እንዲከናወንልህ ትፈልጋለህ አለው። አዎ ሲለው አይደል? መልሱ እንደዛ ነው። ህጉን ጠብቀው። So ስኬትህ ያለው ህጉን በመጠበቅ ነው። ህጉን ግን ለመጠበቅ ማሰላሰል ነው ያለብህ ነው ያለው። Wisdom ነው የሰጠው። So በጣም እኮ የሚገርም ነገር ነው። ህጉን ለማድረግ ከፈለግ ሰው ስኬት ይፈልጋል፣ ህጉን ግን መጠበቅ አይፈልግም አይደል? Okay። ከዛ ስኬቱን ለማድረግ ከፈለገ ግን ህጉን መጠበቅ አለበት። ህጉን ለመጠበቅ ግን አቅም ስለሌለ ምንድን ነው ያለው? አሰላስለው። ምን በለው? አሰላስለው፣ ተናገረው፣ ተጫወተው። አንድ በጣም ትልቁም ነገር ልንገራችሁ። የእግዚአብሔር ቃል በህይወታችን የሚወሰነው ያሰላሰልነውን ያህል ነው፣ ያወራነውን ያህል ነው። እንዲከናወንልህ ከፈለግ አስበው፣ ተናገረው። ከዛስ ሁሉ ይከናወንልሃል። Success without the word of God is not አይሆንም። ችግሩ ህጉን ለመጠበቅ ግን wisdom ሰጥቶታል። አሰላስለው። ክብር ለኢየሱስ ይሁን። ይህንን ነገር ልንገራችሁ። በመንፈሳዊው ዓለም በሰይጣን ዓለምም ቢሆን principle ኡ the same ነው፣ አንድ ነው። እግዚአብሔር የሰው ልጅ ሲሰራው ፕሮግራም ሲያደርገው የሐሳብ ውጤት አድርጎ ነው የሰራው። ስለዚህ ሰይጣንም የሚሰራው አስተሳሰባችንን በመጠቀም ነው። Are you with me, guys? So አሁን እዚህ ጋር እግዚአብሔር ሲሰጥ principle ኡን ተአምር አይደለም፣ principle ስለሆነ ነው። ልዩ ነገር አይደለም እየነገረው ያለው። በቃ አንድን ነገር ማድረግ ከፈለግ አስበው። እንደውም I think ህግ ላይ እንደዚህ ሆሴ ላይ ይመስለኛል፣ በመኝታቸው ላይ በደልን ለሚያስቡ ወየውላቸው ሲነጋ ያደርጉታልና ኃይል በእጃቸው ነው ይላል። So ያሰላሰልከው መኝታ ላይ ጠዋት አቅም ይሰጣል ለማድረግ። ከኔ ጋር ናችሁ? So ይህ መፈጸም የሚችሉ meditation power በጣም ኃይለኛ አለው። So ሆርሞኖችን የሰውነት system ን የሚቆጣጠረው በአይምሮ ላይ ያሰብከው ሐሳብ ነው። አንዳንድ ሰዎች ክፉ ህልም አያለው ይላሉ መኝታ ላይ። እንደ ላታይ ነው እንዴ? እንደውም serious movie ነው የምታደርገው። ምክንያቱም የምታስበውን ሐሳብ ውጤት ነው። ስሙ፣ አሁን ወጣቶች ሆኖ እንትናን በህልም ያየሁት ሳገባ የሚሉ ሰዎች አላጋጠመ ከእንትና ጋራ ቬሎ ሲያል ይኸውላችሁ፣ እችን ነገር expose ላድርጋት። አንዳንድ ሰዎች ጠይም ወንድ ነው የሚወደው ሲሉ አባታቸው ጠይም ስለሆነ ይችላል። ከልጅነታቸው ጀምሮ ጠይም ሰው ሲያዩ አድገው እኔ በጣም የምወደው ጠይም ነው ይላል። ኬት አመጣሽው ብትላት ኬት እንዳመጣችው አታውቅም። ወይም ደግሞ ሰውየው የሚወዳትን እናቱን የሚወድ ሰው ሴት ሲያይ እናቴ መሰልሽኝ ደነገጥኩ ይላል። Of course የደነገጥከው ስለምታገባት አይደለም፣ እናትን በጣም ስለምትወዳት the same color እና the same style አላት። That's it። መንፈሳዊ ለምን ታደርገዋለህ? ከኔ ጋር ናችሁ? አንዳንድ ከዛ በኋላ ሰው ያንም መልክ ማታ ላይ ሲያሰላስሉ በህልም ላይ ቬሎ ለብሰው ይመጣሉ ማለት ነው። በህልም ላይ ሲዘምሩ ያሉ። Of course, bro, of course.
በጣም እኮ የሚገርም እኮ ነው። So ማታ ያሰላሰልነው ነገር ቀን ለማድረግ አቅም የሚሰጠን time ሲወስድ። ለዚህ ነው ሰይጣን ይሁዳን የተጠቀመበት። ምን አድርጎ ስሙኝ፣ እዚህ ጋር እንዴት ተጠቀመበት? ኢየሱስን የሚያህል አምላክ ስሙኝ፣ ኢየሱስን የሚያህል ወንድ ጀግና፣ ኢየሱስን የሚያህል የሚያሳርፍ ጌታና መሳያ እንዴት ሊሸጠው ቻለ? አስባችኋል? ይህን ነገር wow how ምን አይነት ጭንቅላት ብትይዝ ነው ይሁዳ ብትሉት፣ አይደለም ተሰርቶብኝ ነው የሚላችሁ። ምንድን ነው የተሰራበት? እንዲህ ይላል መጽሐፉ ሲናገር 13 ላይ አሳልፈው ይሰጠው ዘንድ በአስቆሮቱ ይሁዳ ላይ ሐሳብ ጨመረበት ይላል ሰይጣን። ምን ጨመረበት? ሐሳብ። ምን ጨመረበት? ሐሳብ። ሐሳቡ ground ያደረገው ሌባ ስለነበረ እንጂ እኮ reject ያደረገው ነበረ። ምክንያቱም መጀመሪያም ሲሰርቅ ስለነበረ ሐሳብ ሲሰጠው በደንብ አድርጎ ነው mind ኡን ወጥሮ ያዘው። ለዚህ ነው የህይወታችን ክፍተት ላይ የሚሰጠን የሰይጣን የቤት ስራ አስቀድመን የእግዚአብሔርን ቃል ማሰላሰል አለብን አጥበን ለማውጣት። ክብር ሁሉ ለኢየሱስ ይሁን። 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 So ስለዚህ ለኢያሱ አስበው ያለው ሰው የአስተሳሰብ ውጤት ስለሆነ ነው። Miracle እየሰጠው አይደለም። ለምን ይሁዳም ሐሳብ ተሰጥቶት ነው ኢየሱስን የሸጠው። So ኢየሱስን ለመከተል የአስተሳሰብ ውጤት በጣም ወሳኝነት አለው ማለት ነው። አሊ ምን እያወራ ነው የምትሉኝ? አዋዋላችሁ አንዳንዴ trick ያደርጋችኋል። እኔ አላደርግም፣ ከነሱ ጋር አላጨስም፣ አልጠጣም፣ ምናምን አልልም ብላችሁ የምትውሏቸው ሰዎች አይምሯችሁ ላይ እየሰረሰሩ እየገቡ ቢሆንስ? ይኸውላችሁ አድርጋችሁ የምታመጡትን ብቻ አድርጋችሁ የምትለወጡትን ብቻ ሳይሆን አስባችሁ የምትለወጡትንም አስቡት። በምን አማርኛ ላውራው? አሁን እኛ የሚያስነግረን we didn't do nothing ብለህ ነው የምትለው። So አድራጎትህ ግን ቀን ነው እንጂ የሚጠይቀው ነገ እንድታደርገው ዛሬ አስተሳሰብ ላይ እየተሰራ ከሆነ ልትጠነቀቅ ይገባል ማለት ነው። Is about time። እንዲህ ይላል፣ ነገረኛ ሴት እንደ ጠብታ ውሃ ነው ቃሏ ይላል እና አለት ይሰብራል። ምን ማለት ነው ሰለሞን? ነገረኛ ሴት እንደ ውሃ ጠብታ ጠብ ጠብ እያለ አለት ውሃ አለትን እንደሚሰነጥቀው እንዲሁ ናት ይላል። ማለት ደርምስምሰን ታወጣለች እየተናገረች ማለት ለምን ሴት እንዳለ አላውቅም። ሰውየው ሰለሞን ያለው ጌታ አላለም። በነገራችን ያው 1000 ስላለው ማለት ነው። Anyways እንትኑ በጣም ማየት ያለብን ነገር እኔ ለምን እንደሆነ አላውቅም። በእውነቴ ነው የምላችሁ የአስተሳሰባችን በጣም መታደግ አለብን። ስንውል የምንውልባቸው ቦታዎች አናደርግም ብቻ አይደለም ብለን ማሰብ ያለብን ሀሳባችንን ለውጦ ያመጣታል ወይ ምንድን ነው የሚሰሩብን? ወይስ እየዋልን አስተሳሰባችን still ጌታን እያሰበ መዋል ይችላል ወይ? እንዲህ አድንቃችሁ አትመጡም? እኔ በራሴ የሆንኩትን ልንገራችሁ። አንዳንዴ በሐሳቤ ሳረክስ መውጣት እንዴት ደስ እንደሚለኝ I feel like በጣም ቦምብ ያህል ውስጥ ይሰማ man ኢየሱስ ጌታ ነው። ልቤን ጠብቅ ያለው እነሱ ሌላ ነገር እያወሩ የኔ አእምሮ በእግዚአብሔር ቃል ተይዞ መውጣቴ victory ነው የሚሰማኝ። ረክሳችሁ መታችሁ አታውቁም። እንትናችሁ አይደለም የሰራው practically እኮ ላታደርጉ ይችላል። ስትወጡ እንዲህ ብላችሁ ወጣችሁ አታውቁም። እንደ ቻርሊ ቻፕሊን እንዲህ እያልክ ምን አይነት ጉድ ውስጥ ነው አይምሮዬን ያዙ ድንጋይ የጫንብህ ያህል ሀሳብህ ተይዞ ትሄዳለህ። እግዚአብሔርን ሰድበን የመጣንበት ጊዜ የለም። እነሱ የሚያወሩን የሀብት ብዛት ይኸውልህ በ3 ዓመት ውስጥ ያሳካሁት ቢዝነስ በ2 ዓመት ውስጥ ምናምን ይላል። አንተ እኮ ኢየሱስ ኢየሱስ እያልክ ነው። ከዛ mind ህን ይይዘዋል። ወይኔ አንዳንዴ ደግሞ ምን አለ ያጨስኩባቸውን ዘመናቶች በተማርኩኝ እንዲህ በሰራሁኝ ምናምን ብለህ ህይወትን አሁን ያለውን ኢየሱስን enjoy እንዳታደርጉ የሚሰብሩ ሰዎች እኮ አሉ። ቁጭ ብለህ እኮ እንዲህ ትላቸዋለህ። አይ እኔ እኮ በጣም ህይወቴ ከባድ ነበር፣ ህይወት ኢየሱስ ለውጦኝ ነው በአፍ እያልክ ልብህ ግን እየከሳ ነው ያለው አይደል? ግን አንድ ነገር ልንገራችሁ፣ አሁን የዳናችሁበትን መዳን enjoy የምታደርጉት ራሳችሁ ብቻ ናችሁ። እሱን ጠብቁት።
Protect your mind። ልብና አይምሯችሁን ጠብቁ። ባዋዋላችሁ የመጣ ሁሉ አይግዛችሁ። የሚናገር ሁሉ ሀሳባችሁን አይግዛ፣ አያስቀናችሁ። ክብር ለኢየሱስ ይሁን። አንድ በጣም የወንድም ምክር ልምከራችሁ። አሁን ይሄንን መሆን የቻላችሁት እግዚአብሔር ስለጠበቃችሁ ነው። ይሄንን ባትሆኑ ሞት ብቻ ነበር የሚጠብቃችሁ የነበረው። ሰዎች ግን ያሳምኗቸዋል። አንዱ እንዳለው ማለት ነው፣ አንተ 37 ዓመት ጠጥተህ የጠጣኸው እኮ ቢሰላ ፎቅ ይገዛል አለው እና አሳየው ማለት calculate አድርጎ በቀን ነው ሰውየው ለ37 ዓመት ሳያቋርጥ ነው የጠጣው። ከዛ ሰማው ሰማውና ይሄኛው ማለት ነው wow እውነትህን ነው አለው። 37 ዓመት ባልጠጣ ኖሮ እኮ ፎቅ ገዛ። ግን እኔ የምልህ አንተ አለው ያንተ ፎቅ የት አለ አለ። You know what I'm saying? ሰዎች በህይወታቸው ያላደረጉትን ነገር ነው እናንተ የሚመክሯችሁ። የእናንተ ድክመትና ኃጢአት በቃ በህይወታችሁ ላይ disappoint እንድትሆኑ ያደርጋችኋል። እግዚአብሔር ይመስገን ስላዳነን ጸጋ። ሃሌሉያ። ይህንን በጣም ላበረታችሁ ፈልጋለሁ። በጣም ትክክለኛ ሰዓት፣ ትክክለኛ ቦታ ላይ ነው ያላችሁት። Enjoy አድርጉ። ይህንን በጣም ትክክለኛ perfect ነው። ክብር ሁሉ ለኢየሱስ። ይሄ እድሜያችሁ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። አንዳንድ ሰዎች ይህን ስለማውቅ እኮ ነው መለወጣችሁ ላይ ተጠቅመው የማይሆን ቃል ይናገሯችኋል። መለወጣችሁን ተጠቅመው አይናገርንም ብለው ድሮ እኮ አይናገርም። So የሁሌ የምላችሁ ነገር አለ አይደለ? የኛ በግነት አርደውን እንዲበሉን አይደለም። ለሱ ነው በግ የሆን ነው። የሚነግሩን የህይወት ኪሳራዎቻችን ይኸውልህ፣ ስሙ፣ ኪሳራ ሆኖ መጥቶ ጌታ ታደገን እንጂ ኪሳራው ቢቀጥል ኖሮ ሲኦል ነበር የምንገኘው። ኢየሱስ ጌታ ነው። ሃሌሉያ። በእውነቴን እኮ ነው የምላችሁ። እኔን አሁን ሰው አያቀኝም። እድሜን ሁሉ ሳብድ የኖርኩ ሰው አንተ እኮ እንትን ብታደርግ ምናምን ይለኛል። Brother፣ እንትን ማድረግ እኮ ጠፍቶኝ አይደለም፣ ሱሰኛ ነበርኩኝ፣ እብድ ነበርኩ። ሰይጣን የሚጠቀመው ሳያጣ እኔን ሲጠቀምብኝ ነበር። አስደስተው ነበር። አንዱ እንዳለው ሰይጣንን ያገለገልኩበት 5ቱን% ጌታን ባገለግል እኔ 1 ሚሊዮን ሰው አድን ነበር። እውነቱን እኮ 5%ኡ ሰይጣንን በታማኝነት ያገለገልንበት እግዚአብሔርን ብንታዘዝበት ታውቃላችሁ። ለ puff ስታወጣ የነበረውን ገንዘብ እኮ ለጌታ መስጠት አሁን ይደብራል አይደል? Friend ኦች ናውድን አላልኩም እምልህ አስባችኋል። አሁን ለጌታ ለወንጌል ስጥ ብትባል አትሰጥም። የዛኔ እኮ ያስከፍልሃል። የማሸጠው ነገር የለም። የእናትን ካውያ ሁላ ሽጠህ እኮ ነው የምታጨሰው። አሁን ካውያ ይሸጣል ጎበዝ። እሱን አድርገ ጌታ ቤት ስትመጣ ግን ያጠፋብናል። ስሙኝ፣ አንድ ነገር ልንገራችሁ። ማንም ሰው በሐሳባችሁ ላይ አይዝመት። የእግዚአብሔር ቃል በልብና በአይምሯችሁ ላይ ስፍራ ይኖረው። ክብር ሁሉ ለኢየሱስ ይሁን። I don't know if this makes sense። እና የምታወሩትን ማለት የምትውሏቸውን ቦታዎች ስላደረጋችሁና ስላላደረጋችሁ ብቻ ሳይሆን ሀሳባችሁን ምን ያህል እንደሚቆጣጠረው በጣም ተጠንቀቁ። ህጉን ማድረግ ከፈለጋችሁ ማሰላሰል የመጨረሻ አማራጫችሁ። ሰው የሚያስበው ነገር ውጤት ነው። እግዚአብሔር ቢፈቅድ next week ይህንን እናወራለን ስለ timing ማለት ነው። የእግዚአብሔርን time ማወቅ በጣም ጥበብ ነው እና ኢየሱስ የመጣበትን time እግዚአብሔር ያሳየናል። እንዴት አድርጎ prophetically እንዴት accomplish እንዳደረገ እግዚአብሔር ጌታ ይረዳናል። ክብር ሁሉ ለኢየሱስ። ጥያቄ ያላችሁ፣ ጥያቄ ካላችሁ፣ ሀሳብ ካላችሁ መጠያየቅ እንችላለን። Okay ናትዋ፣ እሺ።
የኔ እንኳን ጥያቄ ሳይሆን ያለኝ፣ ይሰማል?
አዎ፣ በደንብ በደንብ።
የኔ እንኳን ጥያቄ ሳይሆን ያለኝ እኔ የኔን ካወራሁኝ ማለት ነው። እኔ የኔን ካወራሁኝ ምንድን ነው የማወራው?
እድሉን አላገኘሁትም እንጂ እኔም ይሁዳ ነኝ። አሶ እኔም እክደዋለሁ። ወደፊት አይደለም የምክደው፣ አሁን ነው የምክደው። ምናልባት live ካለቀ በኋላ ግን ምንድን ነው የሚያደርገው? ከዚህ በፊት የምንጸልየው ምን ነበረ? የተቀየረው ወይ የቀለለው ምንድን ነው? ከዚህ በፊት ኃጢአትን ሰርቼ ነበረ የምጸልየው ይቅር በለኝ ብዬ። አሁን ግን እግዚአብሔር ሲያበረታኝ ምንድን ነው ያንን እንዳላረግ ኃጢአቴን ከማረጌ በፊት አይሁዳ እንዳልሆን አስቀድሜ እጸልያለሁ። ገብቶሃል አባባሌ? ማለት በዛ ነገር ላይ ጠብ እንደምል አውቀዋለሁ። በዛ ነገር ላይ ጌታን እንደምሸጠው አውቃለሁ፣ እንደምክደው ታጥቦ ጭቃ እንደምሆን ማለት ነው። ግን አንዳንድ ጊዜ ብርታቱን ሳገኝ ምንድን ነው የማደርገው? ጌታዬ እኔ በቃ እኔ አላዋጣም፣ እኔ አልሆንም እለዋለሁ ማለት ነው። ኃይልን ካልሰጠኝ ማለት ስወጣ ይቅር ይበለኝና ያ ነው፣ ቆይ ቃሉ ላስተካክለው። ሴት አይቼ ልሳሳት እችላለሁ ወይ ሌላ ነገር እንትን በሀሳብም እንትን ልል እችላለሁ ነው። ግን አስቀድሜ በቃ ኃይል እንዲሆነኝ አይቶ እንዳላየ ወይ ደግሞ ምንም እንዳለው በቃ አቅሙን ካልሰጠኝ እኔ እንደምሸጠው ይሁዳ ዛሬ ነኝ፣ እኔ እንደምክደው አውቃለሁ። እና በቃ ሳልወድቅ አስቀድሜ ግን ይሄ እንትን መከራው ሲመጣ አያስገርማችሁ የሚባል የለ። ምክንያቱም የሆነ ትጥቁን አድርገናል፣ እግዜርን ይዘናል። እና ለማለት የፈለኩት ይህንን ባጭሩ ነው። ዛሬም ክንፍ ያወጣ መልአክ ሆኜ አይደለም፣ ወይ ደግሞ በጣም perfect የሆነ ንጹህ ሆኜ አይደለም እዚህ ቁጭ ያልኩት ከእናንተ ጋር፣ ወይ ደግሞ የሆነ ከሌሎቹ የተሻልኩ ሆኜ አይደለም። ግን በቃ ጌታ ወይ እኔን ታውቃለህ፣ ድክመቴን ታውቃለህ፣ ግን ብርታቱ ነኝ። እዛ ቦታ ላይ ትላንት የነበርኩበት ላይ እንዳልሆን ነው እንጂ አልሆንም አልልም። ጌታን እወደዋለሁ አልልም። እዛች ቦታ እኔ በቃ ተቀየርኩኝ፣ አዳነኝ፣ ቀየረኝ ስል ራሱ ያቆምኳቸው አሉ፣ ያላቆምኳቸው አሉ። ግን እዛው እንዳልሆን፣ ታጥቦ ጭቃ እንዳልሆን፣ ወይ ደግሞ እዚህ የሚገርም ነገር ተናግሬ በኋላ ደግሞ የሆነ እንትን ነው እኮ አደለ ውሸት። እዚህ perfect ነገር ተናግረ ከዚ የሆነ ነገር ስታደርግ በጣም ነው የምትጎደው። እንደውም ልብ እየደነደነ ነው የሚመጣው። ከዚህ በፊት እኮ ይቅር በለኝ ስባል ይቅር በለኝ ጌታ ኢየሱስ ክርስቶስ ስል የሆነ ይቅር የተባልኩኝ በአፉ እየተናገረኝ ያህል ነው የሚሰማኝ። የሆነ ይቅር ብያለሁ ተነሳ ብሎኝ የተነሳው። More ግን ስደጋግመው ምንድን ነው የምሆነው? ይቅር ብሎኛል አላለኝም፣ እጠራጠራለሁ። ለምን በምደጋግመው ኃጢአት ልቤ ደነደነ እና አሁንም አላረግም አለልም። እኔ ውሸታም ነኝ፣ እኔ አስመሳይ ነኝ። ግን ብርታቱን ስጠኝ መልሼ እንዳላስቀይምህ።
ናትዬ እንትን ለዛ ነው ቅድም አስተሳሰባችን ላይ እንስራ ያልነው ነገር። በጣም ወሳኙ ነገር ምንድን ነው? አሁን አላደርግምም አደርጋለሁም የምለው ነገር በማስበው ለአይምሮዬ የምመግበው ነገር በጣም ወሳኝነት አለ። ገብቶሃል? እያቅለሸለሸ የሚሄደው ያሰብከው ሀሳብ ነው አይደል? አስበዋል። አንዱ ሰውዬ በጣም ተቸገረ ማለት ነው። እህቶችን በጣም ያገለግላል እና በጣም ሲቸገር ወስዶ ቆረጠ ማለት ነው። እና ፍላጎቱ አለ አሁንም በጣም ተበሳይቶ ነው። በጣም ተበሳይቶ still ፍላጎቱ አለ። ፍላጎት ነፍስ ላይ እንጂ ያለው ስጋ ላይ አይደለም ያለው። አገኘኝ። ነፍስ ደግሞ የአስተሳሰብ ውጤት ነው። So you have to work in the meditation power ማለት ነው። የእግዚአብሔር ቃልን ለዚህ ነው ሕጉን በቀንና በሌሊት አስበው የሚለው። አንድ ነገር ልንገርህ፣ በጣም ኢየሱስ ምን አለ? ከሰማችሁት ቃል የተነሳ ንጹሐን ናችሁ አለ። አሁን ማሰብ ያለብህ የምትከርምባቸው ቦታዎች ላይ በጣም value ሰጥተህ ልታሰላስላቸው ይገባል። በጣም ማለት ነው። ይሄ እኔም አንተም እናውቀዋለን። ምንድን ነው አሁን እዚህ ቁጭ ብለህ አንዳንዴ እኮ እያወራህ እያወራህ ሀሳብ ሌላ ቦታ ሊሆን ይችላል። So እዚህ ጋር እያወራህ የሚወራው የእግዚአብሔር ቃል እየያዘ ሲሄድ ሰውነትህ ሳያቅ እየተገዛ ይሄዳል። በጣም ቅድም ቦምብ ነገር እኮ ስለ ካሌብ እየተናገረች ነበር መስዬ። ይወድቃል still ግን ጌታን ይፈልገዋል። ይወድቃል፣ ጌታን ይፈልግ አየህ። አሁን ውድቀቱን ሳይሆን የሚያስበው የሚቀርበውን ጌታ ነው የሚያስበው። ወደ እግዚአብሔር በቀረብክ ቁጥር ሐሳብህ የመጨረሻ የሚያሰላስለው ነገር በጣም ወሳኝነት አለ። ስለዚህ don't worry።
የእግዚአብሔር ቃል አቅም አለው። የእግዚአብሔር ቃል ጉልበት አለው። ክብር ለኢየሱስ ይሁን። አንድ ሰው ምን አለ? ሯጮች ለምንድን ነው ወደኋላ የማያዩት አለ። በሩጫ ህግ እየበረርክ በጣም እየሮጥክ እየሄድክ አንዴ ወደኋላ ስትል አንድ እርምጃ የመቅረት ያህል ነው። አቅም እያነሰ ነው የሚመጣው። ስለዚህ እኔ ፍጥነቴን ምለካው ወደኋላ ዞር እያልኩ አይደለም፣ እየሄድኩኝ ነው ምለካው። አገኘ? So I'm just going፣ መሄድ አለብን። ኤፌሶን ላይ ቅድም ደጋግመህ አንተም እያልከው ነበር። ሌላ ሰው የእግዚአብሔርን ዕቃ ጦር ልበሱ ይላል 6 ላይ። የእግዚአብሔር ኤፌሶን ላይ ይህንን ሲናገር የእግዚአብሔር ዕቃ ጦር የሮማውያን ወታደር እዚህ ጋር ያለው እንዳለ ይሄ ባዶ ነው። ወደኋላ ብትል ትሞታታለህ። ስለዚህ ለማሸነፍ ከፈለግ መዋጋት ነው። So የዕቃ ጦሩ ያለው እዚህ ላይ፣ እዚህ ላይ፣ እዚህ ላይ ነው ያለው። ለዚህ ነው መጽሐፍ ቅዱስ ጻድቅ ወደኋላ ቢያፈገፍግ ነፍሴ ደስ አትሰኝም አለ። የምትጠፋው በክርስትናው ዓለም ስትመለስ ነው። ከቀጠልክ እግዚአብሔር እየረዳህ ይረዳሃል። አገኘ? So ደክሜያለሁ still ግን ሄዳለሁ። ወድቄያለሁ still ግን church ሄዳለሁ። ሰንፌያለሁ still church ሄዳለሁ። አስተሳሰቤን ደግሞ እገራዋለሁ። ቅድም ያልኩህ ለዛ ነው። የምትሰራበትም ሆነ የምትውልበት ቦታ ሀሳብህን ተጠንቀቅለት፣ እግርህን አይደለም። Don't worry። ክብር ለኢየሱስ ይሁን። በጣም እዚህ ላይ ይሄ በጣም ቁልፍ ነገር ነው። ጌታ ቢፈቅድ በጣም እንድታስቡበት ፈልጋለሁ። Just meditate the word of God። ክብር ሁሉ ለኢየሱስ ይሁን። ምንድን ነው የሚያደርገው ሰይጣን? እናትዬ መጀመሪያ ሀሳብ አምጥቶ አይደለ አምጥቶ ይስልልሃል አይደል? ለምሳሌ አንድ ሰው ሲናገር ፖርኖግራፊ ለ30 ዓመት ያህል አይምሮ ሊቆጣጠረው ይችላል አለ፣ የእግዚአብሔር ቃል ካልተካው። So አንዴ ስታዩ picture ኡ አለ። ስለዚህ የእግዚአብሔርን ቃል ካልመገብከው እመነኝ አይለቅህም። በተንበረከክ ቁጥር ባጨፈንክ ቁጥር ይመጣብሃል። እንዴት ነው የሚወጣው? የእግዚአብሔር ቃል በሁለት በኩል ከተሳለው ሰይፍ ይልቅ የተሳለ ነው ይላል። መንፈስና ነፍስን ጅማትና ቅልጥምን ይለያል፣ እስኪለይ ድረስ ይወጋል። ዕብራውያን 4 ላይ አይደል? እንደዛ ነው የሚለው። So the only ነፍሳችን acknowledge ማድረግ የሚችለው፣ ሀሳባችን acknowledge የሚያደርግ የሚችለው የእግዚአብሔር ቃል ብቻ ነው። So ማሰላሰል ስሩበት እዛ ላይ።